ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን እነሆ ተጀመረ። ዛሬም እንደተለመደው ከምሽት የተሰሙ ሀገረኛ ጉዳዮች እንደዚሁም የባህር ማዶ መነጋገሪያ አጀንዳዎች የዜናችን ትኩረት ይሆናሉ። ለዛሬ የተመራረጡ አበይት ነጥቦቻችንን አስቀድመን እናስታውቃችሁ። ባለፉት ጥቂት ቀናት ከአዲስ አበባ ጎጃም፣ ጎንደር የተዘጋው መንገድ ውሎ አዳር ምን ይመስላል? ዝርዝሩን በዜናችን ትሰሙታላችሁ። በኢትዮጵያና በኤርትራ በአዲስ አበባና በአስመራ መካከል የቃላት ጦርነቱ በይፋ ተጀምሯል። ከረጅም ዓመታት በኋላ የተስተዋለው የቃላት ጦርነት ወዴት ያመራ ይሆን? የወፍ በረር ቅኝት የምናደርግበት ጉዳይ ነው። የሶማሊያ መንግስት የድሮን ጥቃት መፈጸሙ ተሰምቷል። በሶማሊያ መንግስትና በጁባላንድ አስተዳደር መካከል የተቀሰቀሰውን አዲስ ግጭት ወይንም የተኩስ ልውውጥም በዜናችን የምናጋራችሁ ይሆናል። በጋምቤላ ክልል ለኤክስፖርት ተዘጋጅቷል የተባለን የወርቅ ማዕድን ጉዳይ የተመለከተ መረጃ የምናጋራችሁ ይሆናል። ከኢትዮጵያ በቅርብ ጊዜ ድርጅታቸውን ዘግተው ኮብልለዋል የተባሉትን ባለሀብት በተመለከተም የተሰማውን አዲስ መረጃ በዜናችን ትሰሙታላችሁ። እንደተለመደው እያደመጣችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። በአዲስ አበባና አስመራ መካከል በይፋ የቃላት ጦርነት ተጀምሯል። ኢትዮጵያና ኤርትራ ከሰላም ስምምነታቸው በኋላ ለመጀመሪያ ጊዜ የተባለላቸውን የመነቃቀፍ መንገድ በይፋ ጀምረውታል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከሰሞኑ በራሳቸው ሚዲያ በኩል በአንደበታቸው ስለ ኢትዮጵያና ስለ አፍሪካ ቀንድ ቀጠና ስላሉ አለመስማማቶች በተለይም በግብጽና በሶማሊያ ትኩረት አድርገው የተናገሩት ኢትዮጵያን የመቃወም እንደዚሁም በውስጥ ጉዳዮቿ የመግባት አዝማሚያ ለአብነት ያክል ሕገ መንግስቱን አንስተው የሰነዘሩትን የትችት አቋም የኢትዮጵያ መንግስት በእጅጉ ያስቆጣ፣ ያሳቀ እንደዚሁም ያስገረመ ጉዳይ ስለመሆኑ ተዘግቧል። የመንግስት ሚዲያ በሆነው ፋና ብሮድካስቲንግ ኮርፖሬሽን የቴሌቪዥን መስኮት የተላለፈው ሰሞነኛ ትንታኔም በግልጽ እነዚሁ ነቀፌታዎች በፕሬዝደንት ኢሳያስ አፈወርቂ ላይ ሲያስተጋባ ተስተውለዋል። በእርግጥም የሁለቱ መንግስታት አለመግባባት ከተጀመረ ውሎ ቢያድርም በሁለቱም ወገኖች በኩል በይፋ ይህን ነገር ባለማሳወቃቸው ምክንያት በሰላምና በፍቅር መኖር የሚፈልገውን የሁለቱን ሀገራት ህዝቦች ግራ ሲያጋባ የቆየ ጉዳይ ስለመሆኑ የቅርብ ጊዜ ትዝታ ነው። በተለይ ኤርትራ በኢትዮጵያ አየር መንገድ ጉዳይ ስታነሳ የነበረችው ክስና የስልክ ግንኙነትን እስከ ማቋረጥ እንደዚሁም በረራዎች እንዲቋረጡ የተወሰነበት ውሳኔ የሁለቱም ሀገራት መንግስታት የሚያውቁበት ሌላ የተለየ ምክንያት እንዳላቸው ቢጠረጠርም በተለይ ኢትዮጵያ አሁን ላይ አለመግባባቶች ውስጥ ከገባችው ሶማሊያና ግብጽ ጋር የኤርትራ መንግስት ያላቸው የጠበቀ ግንኙነት ከማስታረቅና ከማስማማት በተቃራኒ መሆኑ ጉዳዩን የእውነት መቃቃር እንዳላቸው በግልጽ የሚያሳይ ጉዳይ ስለመሆኑ ኢትዮ ዘግቧል። ከሰሞኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ ፖለቲካ ላይ የሰጡት አስተያየት መሰረትን በማድረግም የራሷ እያረረባት በሚል የስላቅ ቃላት በፋና ብሮድካስቲንግ የተሰጠው ትንታኔ በሁለቱም ወገን የቃላት ጦርነቱ በይፋ ስለመጀመሩ ማረጋገጫ ሆኖ ስለመገኘቱም ዘገባው አትተዋል። ሁለቱም በመገናኛ ብዙሃኖቻቸው የሰጡትን አንዱን በአንዱ የማጣጣልና የማንቋሸሽ ንግግር ሁለቱም ከመስማማትና ህዝቡን አንድ ከማድረግ ይልቅ የራሳቸው መንገድ የመረጡበት ሁኔታና ከዚህም በላይ ሊባባስ እንደሚችልም ይታመናል። በዚህ ጉዳይ የኢትዮጵያ መንግስት በግልጽ በራሱ አንደበት ፕሬዚደንት ኢሳያስ አፈወርቂ በቀጠናውና በኢትዮጵያ ውስጥ ጉዳዮች በሰጧቸው ሀሳቦች ላይ የመልስ ምት ይሰጣል ተብሎም እየተጠበቀ ይገኛል። በጎረቤት ሀገር ሶማሊያ አዲስ ግጭት መቀስቀሱ ተሰምቷል። የሶማሊያ መንግስት የታጠቀው ድሮንና ከሰሞኑም በጁባላንድ ላይ ይህንኑ የድሮን ጦር መሳሪያ መተኮሱም እየተሰማ ነው። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ባስታወቀው የጁባላንድ ኃይሎችና በሶማሊያ ወታደሮች መካከል አዲስ ውጊያ መካሄዱን በሁለቱም ወገኖች በኩል ይፋ ሆኗል። ዛሬ ረቡዕ ታህሳስ 2 ማለዳ ላይ በሁለቱ ኃይሎች መካከል የተካሄደውን ውጊያ በተመለከተ የሶማሊያ መንግስት የመከላከያ ሚኒስቴርና የራስ ገዟ ጁባላንድ አስተዳደር አንዳቸው ሌላኛውን ጠብ ጫሪ በማለት ሲካሰሱ ተስተውለዋል። የሶማሊያ መከላከያ ሚኒስቴር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አመላክተዋል። የጁባላንድ አስተዳደርን በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን ገልጸዋል። ነገር ግን ከሁለቱም በኩል ግጭቱ መከሰቱና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰ ጉዳት ግን ያሉት ነገር የለም። ምንጮች በሶማሊያ መንግስትና በክልላዊ ጁባላንድ አስተዳደር ኃይሎች መካከል የተካሄደው ውጊያ ከባድ እንደነበር ይገልጻሉ። በሶማሊያ የነበረውን የውክልና ምርጫ ህግ ማዕከላዊ መንግስት እንዲቀይር መወሰኑን ተከትሎ የጁባላንድ መሪዎችና ፖለቲከኞች ተቃውሟቸው መግለጻቸውን ተከትሎ ነበረ በሁለቱ ወገኖች መካከል አለመግባባት የተከሰተው። ከሳምንታት በፊት ደግሞ የማዕከላዊ መንግስት ውሳኔ በመቃረን ጁባላንድ ምርጫ አካሂዶ መሐመድ ማዶቤን በድጋሚ ፕሬዝደንት አድርጎ ከተመረጡ በኋላ ከሳምንታት በፊት ደግሞ የማዕከላዊ መንግስት ውሳኔ በመቃረን ጁባላንድ ምርጫ አካሂዳ አህመድ ማዶቤ ድጋሚ ከተመረጡ በኋላ ግዛቲቱ ከፌዴራል መንግስት ጋር ያላትን ግንኙነት ማቋረጧን ይፋ አድርጋም ነበር። የሶማሊያ መንግስት የክልሉን ውሳኔ ህገወጥ በማለት ወታደሮቹን ወደ ራስ ካምቦኒ ካሰማራ በኋላ የጁባላንድ አስተዳደሮች ደግሞ ኃይሎቻቸውን ወደ ስፍራው በመላክ ፍጥጫ ውስጥ ከቆዩ በኋላ ነው አሁን ግጭቱ የተከሰተው። የሶማሊያ መከላከያ ሚኒስቴር የጁባላንድ ኃይሎች በአህመድ ማዶቤ ትዕዛዝ በሀገሪቱ ሰራዊትና በአካባቢ ሚሊሻዎች ላይ ጥቃት ፈጽሟል ሲልም ከሰዋል። ለጥቃቱ የጁባላንድ ኃይሎች ከአልሸባብ ጋር ትብብር ማድረጋቸውን የገለጸው መከላከያ ሚኒስቴሩ ያለ አልሸባብ ትብብር የግዛቲቱ ኃይሎች የሶማሊያ ሰራዊት ከሰፈረበት ካምፕ ጋር ሊደርሱ አይችሉም ሲል ነው የተቸው። ይህ ድርጊትም የሀገሪቱን ደህንነት አደጋ ላይ የሚጥልና የሶማሊያ ሉዓላዊነት የሚክድ ብርቱ ወንጀል መሆኑን በመግለጽ በዚህ ድርጊት ውስጥ የተሳተፉ ሁሉ ከባድ ህጋዊ ቅጣት ይጠብቃቸዋል ሲልም ዝቶ ነበር። በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለው አለመግባባት እየተካረረ ባለበት በዚህ ጊዜ ከሳምንት በፊት የሶማሊያ መንግስት በአህመድ ማዶቤ ላይ በሀገር ክህደት የእስር ትዕዛዝ ሲያወጣ የጁባላንድ ባለስልጣናትም በሶማሊያ መሪ ላይ ተመሳሳይ ውሳኔ አሳልፈው ነበረ። በዚች ራስ ካምቦኒ በተባለችው ከተማ አቅራቢያ በተካሄደው ውጊያ የሶማሊያ ወታደሮች የድሮን ጥቃት መፈጸማቸውን የጁባላንድ የደህንነት ሚኒስትር ዴኤታ አደን አህመድ ይፋ አድርገዋል። የድሮን ጥቃቱን የፈጸሙት በቱርክ የሰለጠኑ የጎርጎር ወታደሮች ስለመሆናቸውም ሚኒስትር ዴኤታው አደን አህመድ ይፋ አድርገዋል። የጁባላንድ የደህንነት ሚኒስትር ዴኤታ እንደሚሉት ከሆነ ሰላማዊ በሆነችው የፌዴራል ግዛት ላይ የድሮን ጥቃት እንዲፈጸም የፈቀዱ ዓለም አቀፍ አጋሮች በአስቸኳይ ሊወገዙ ይገባል ሲሉ ትችታቸውን አሰምተዋል። የምሽቱ ዜናችን እየተደመጠ ይገኛል። ከሰሞኑ አንድ ባለሀብት ከኢትዮጵያ ድርጅታቸውን ዘግተው መኮብለላቸው ተሰምተዋል። ህንዳዊ የኮሌጅ ባለቤት ናቸው ድርጅታቸውን ጥለው ከሀገር መውጣታቸው የታወቀው። ስሪሳ የተባለው የህንድ ኮሌጅ የማስተርስ ተማሪዎችን ሳያስመርቅ ባለቤቱ ሀገር ለቀው እንደወጡ ነው የተሰማው። በ2015 ዓ.ም ትምህርት ሚኒስቴር ባወጣው ህግ መሰረት ተመዝግበው ማስተርስ መማር የጀመሩ ተማሪዎች ልክ አንደኛ ዓመት ጨርሰው ወደ ሁለተኛ ዓመት ትምህርት ሲተላለፉ ትምህርት ሚኒስቴር ኮሌጁ ሌላ አዲስ ተማሪ ተቀብሎ ማስተማር አይችልም ተብሎ መታገዱ ነው የተሰማው። እንደ መሰረት ሚዲያ ዘገባ በዚህ ምክንያት ትምህርት ሳይጀምሩ እስከ 2016 የቆዩ ተማሪዎች ወደ ከፍተኛ ትምህርት ጥራትና አግባብ ኤጀንሲ በመሄድ ባቀረቡት አቤቱታ መሰረት ኮሌጁ ያስጀመራቸውን ተማሪዎች እንዲያስጨርስ መፍቀዱ ነው የተሰማው። ይሁንና መጋቢት ወር ላይ ትምህርት ጀምረው እያለ ትምህርት ቤቱ የተከራየበትን ህንፃ ኪራይ መክፈል ባለመቻሉ አከራዮቹ አሽገውታል። ተማሪዎቹም ሰሚ አጥተው እንደሚገኙ ነው የተናገሩት። የኮሌጁ ባለቤት ሀገር ጥሎ መውጣታቸው የታወቀ ሲሆን ውክልና ወስዶ ሲያስተባብር የነበረው አስተማሪ በበኩሉ ኮሌጁ ለእኔም ደሞዝ አልከፈለም ብሎ ራሱን አግልሎ እንደሚገኝ የተሰማው። ኮሌጁ ከእያንዳንዱ ተማሪ ለ research ወረቀት በሚል 10 ሺህ ብር የተቀበለ ሲሆን በጥቅሉ ትምህርቱን ለመጨረስ እያንዳንዱ ተማሪን 70 ሺህ ብር ማስከፈሉም ታውቋል። ስሪሳይ ኮሌጅ በበርካታ ሚዲያዎች ሲታወቅ የነበረ የትምህርት ተቋም ሲሆን አሁን ላይ በተማሪዎቹ ክስ ተመስርቶበት ውጤት እየተጠባበቁ እንደሚገኙ የቀድሞ ተማሪዎች ተናግረዋል። በኢትዮጵያ መንግስትና በፋኖ ታጣቂዎች መካከል የሚካሄደው ውጊያ ከፍተኛ ጉዳት እያስከተለ ቀጥሏል። ተደጋጋሚ የሰላም ጥሪዎች ቢደመጡም በተፋላሚዎች መካከል ግድያዎች፣ አፈናዎች፣ የተማረኩና ተደመሰሱ ዘገባዎች መውጣታቸውን አላቆሙም። በዚህ መሃል ንጹሐን ዜጎች መደበኛ ህይወታቸው ክፉኛ እየተጎዳ ስለመሆኑ በየጊዜው ይነገራል። ለዚህ አንዱ ማሳያው የተሽከርካሪዎች እንቅስቃሴ ገደቦች ይጠቀሳሉ። ከሰሞኑ በተለይም በጎጃም መስመር የተሽከርካሪ እንቅስቃሴ እንዳይኖር በሚል በፋኖ ተሰጠ የተባለው ማሳሰቢያ የእንቅስቃሴ ገደብ መፍጠሩን ነዋሪዎች ለመገናኛ ብዙሃን ተናግረዋል። ለአብነት ያክል የፈረስ ቤት ነዋሪዎች እንዳሉት ከሆነ በዚህ ሰሞን ገደብ ተጥሏል። መኪና እንዳይንቀሳቀስ፣ ሱቅ እንዳይከፈት፣ ባንክ እንዳይከፈት የሚል ማዕቀብ ተጥሏል። በዚህ ሰዓት የመከላከያ ሰራዊት የመኪና እንቅስቃሴ ነው እንጂ ሱቆቹን በግድ እያስከፈቱ ነው ሲሉም ተናግረዋል። በትናንትናው ዕለት ሰሜን ጎንደር አካባቢ እንደሚገኝ የሚገልጽ አንድ የከባድ መኪና አሽከርካሪም በዚሁ ተጣለ በተባለው ገደብ ምክንያት ለመቆም መገደዱን ለዶይቼ ቬለ ተናግረዋል። ከ30 ጀምሮ ላልተወሰነ ቀን ነው ተዘግቷል የተባለው። እኔ አሁን በአጋጣሚ ሰሜን ጎንደር ነኝ እና እዚያ ለመቆየት ተገድጃለሁ ብለዋል። ይኸው የእንቅስቃሴ ገደብ ከጅቡቲ በሚወጡና ወደዛ በሚያቀኑት ላይም ስጋትን ፈጥሮ እክል መሆኑን አሽከርካሪዎች ይናገራሉ። ከጅቡቲ የመጣው አሽከርካሪ ነኝ የሚሉ ሌላ የከባድ መኪና ሾፌር መንገድ ዝግ ነው ተብሎ መንገድ ላይ ለመቆም ተገድጃለሁ ብሏል። ይህ የእርስ በርስ ውጊያ እንዲያበቃ በሚል መንግስትና የፋኖ ኃይሎችን ወደ ሰላም ለማውጣት የተቋቋመ ስብስብ እስካሁን የተጨበጠ ውጤት ያመጣ አይመስልም። የምክር ቤቱ የህዝብ ግንኙነት ባለሙያ አቶ ያቸውም ይህንኑ በከፊል ያረጋግጣሉ። በሁለቱም ወገን ያለው አለመተማመን የከፋ ነው፣ በዚሁ መልኩ ቀጥለዋል ሲሉ ለዘገባው የሰጡት አስተያየት ያሳያል። አሽከርካሪዎች ማንነታቸው ባልታወቀ ሰዎች መንገድ ላይ ከፍተኛ ገንዘብ ይጠይቃሉ የሚሉት የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር የስራ አስፈጻሚ አባል የሆኑት አቶ ሰለሞን ዘውዴ ለሾፌሮች አሁን አንጻራዊ ሰላም ያለው በአፋር ክልል ብቻ መጓዝን ይላሉ። በኦሮሚያ ክልል የኮቴ በሚል ታጣቂዎች ከፍተኛ ችግር እንደሚፈጥሩ፣ በአማራ ክልል ታጣቂዎች የሚያደርሱ ጥቃት መባባሱን ጠቅሰው ከሰኞ ጀምሮ በተላለፈው የእንቅስቃሴ ገደብ ምክንያት በየመንገዱ የቆሙ አሽከርካሪዎችም አሉ ሲሉ ምስክርነታቸውን ሰጥተዋል። በተመሳሳይ ሰኞ ዕለት አንድ አሽከርካሪ ደብረታቦር አካባቢ በእንቅስቃሴ ላይ ያለ ተመትቶ ቆስሎ በሕክምና ላይ ይገኛል ሲሉ በማሳያነት ጠቅሰዋል። የምሽቱ ዜናችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። በጋምቤላ ክልል ዲማ ወረዳ በወርቅ ፍለጋ ስራ ተሰማርቶ በሰገሌ ወርቅ ማዕድን ማውጫ አካባቢ ወርቅ በማውጣት ላይ የሚገኘው አኮቦ ሚነራልስ የመጀመሪያውን የወርቅ ኤክስፖርት ለማድረግ በዝግጅት ላይ እንደሚገኝ አስታውቋል። ላለፉት 14 ዓመታት በወርቅ ፍለጋ ላይ ተሰማርቶ የቆየው አኮቦ ሚነራልስ በጥቅምት ወር 3 ኪሎ ግራም እንደዚሁም በህዳር ወር 10 ኪሎ ግራም ያክል ወርቅ ማምረቱን ይፋ አድርጓል። በተለይም በህዳር ወር የተመረተው የወርቅ ምርት ከተጠበቀው በላይ እንደሆነም አስታውቋል። የአኮቦ ሚነራልስ ኩባንያ መጋቢ የሆነው ኢትዮ ማይኒንግ የወርቅ ፋብሪካን ጠቅላይ ሚኒስትር አብይ አህመድ ህዳር 11 ቀን 2017 ዓ.ም በጋምቤላ ክልል ዲማ ወረዳ ተገኝቶ መርቀው መክፈታቸው ይታወሳል። በወርቅ ፍለጋ ተግባራት ከተከናወኑ ጉዳዮች መካከል የሰገሌ ማዕድን ስራዎችን ይበልጥ በማሳደግ ላይ ለማተኮር የተገደበ የመስክ ተግባራት ማከናወኑን፣ በክልሉ ያለውን እምቅ አቅም ለማስፋት በጊል ወንዝ አቅራቢያ ትልቅ አሰሳ ለማድረግ የሚያስችል ፈቃድ ማግኘት ማመላከቱን፣ በተጨማሪም የሰገሌ ቁፋሮ በታህሳስ ወር እንደገና እንደሚጀመር አኮቦ ሚነራልስ በሶስተኛው ሩብ ዓመት ሪፖርቱ ይፋ ማድረጉን የሪፖርተር ዘገባ ያሳያል። ከወርቅ ሽያጭና ከፋይናንስ ማሻሻያ ጋር በተገናኘ ከፋይናንስ፣ ከኢንዱስትሪና ከስትራቴጂካዊ አጋሮች ጋር ትብብር ሊደረግባቸው በሚችሉ ጉዳዮች ማለትም በረዥም ጊዜ የካፒታል ማሻሻያዎች ላይ ውይይቶች መቀጠላቸውን ኩባንያው ጠቅሰዋል። አኮቦ ሚነራልስ የወርቅ ምርትና ሽያጭን በተመለከተ ከተጠበቀው የተሻለ ውጤት እየተገኘበት እንደሆነ፣ በህዳር ወር ሁሉንም የስራ ማስኬጃ ወጪዎች እንደሸፈነ፣ ወደ ውጭ ለመላክ በመዘጋጀት ላይ እንደሚገኝም ጨምሮ አስታውቋል። በማከልም እስካሁን ባደረገው ሽያጭ ከብሔራዊ ባንክ በጥቅሉ 120.3 ሚሊዮን ብር ክፍያ እንደተፈጸመበትም ነው የገለጸው። በ2014 ዓ.ም በተሰጠው 16 ኪሎ ሜትር ውስጥ ወርቅ ለማውጣትና በየ5 ዓመት የሚታደስ ፍቃድ ሲዘጋጅ ቆይቶ ጥቅምት 17 2015 የማውጣቱን የመጀመሪያ ስራ በይፋ መጀመሩን ኩባንያውን ዋቢ ያደረገው የሪፖርተር ዘገባ ያሳያል። ጠቅላይ ሚኒስትር አብይ በጋምቤላ ክልል ዲማ ወረዳ የተገነባውን ኢትኖ ማይኒንግ የወርቅ ፋብሪካ መርቀው መክፈታቸውን አስመልክቶ በማህበራዊ ትስስር ገጻቸው ባጋሩት መልእክት ኢትኖ ማይኒንግ የአኮቦ ሚነራልስ ኩባንያ መጋቢ መሆኑን ገልጸው፣ ባለፉት 3 አስርት ዓመታት በዲማ ወረዳ የምትገኘው ዲማ ከተማ በአነስተኛ ባህላዊ የወርቅ ማዕድን ማውጣት ሂደት ላይ ብዙውን ጊዜ ብክነት የተሞላበት አሰራር ሲተገበር የቆየባት ከተማ ስለመሆኗ ገልጸዋት ነበር። ጠቅላይ ሚኒስትሩ አክለውም የወርቅ ፋብሪካ ኢንቨስትመንቱ በአጭር ጊዜ ውስጥ አመርቂና ደረጃውን የጠበቀ ምርት ከማስገኘቱ በላይ በህገ ወጥ የማዕድን ስራ ለተጋረጠው ፈተናም ምላሽ እንደሚሰጥ ነው የገለጹት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን ያደመጣችሁን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።